እጮኝነት ማለት በፍትሐ ነገሥታችን በዚህ በጋብቻ አንቀጽ ላይ ስንመለከት ማጨትስ ቃል ኪዳን መጋባትና ከጋብቻ የሚቀድም ተስፋ ነው፣ በደብዳቤ ወይም ያለ ደብዳቤ የሆነ። አሁን እየተነጋገርን በጋራ ተገናኝተን ስለ ሕይወት ስለ ነገ ህልም እያወራን ቆየን። መጠናናት ማለት ያ ነው እንግዲህ። ምንድን ነው የሚያስበው? ምንድን ነው የምታስበው? ነገን እንዴት ነው የሚያየው? እንዴት ነው የምታየው? እያልን መጣን። አሁን አይ በቃ እኔና አንቺ እኔና አንተ አብረን መሆን ትዳርን ማሰብ መጀመር አለብን ብለን ወሰን። አያችሁ። ስለዚህ እንጋባ የሚል ውሳኔ፣ ቃል ኪዳን መጋባትና ከጋብቻ የሚቀድም ተስፋ ነው። አያችሁ፣ ተስፋ ማለትም ይህን ሰው ላገባ ነው፣ ይህችን ሴት ላገባ ነው ብሎ ማሰብ ማለት ነው። እንዲሁም ይሄ አዲስ አማርኛ መዝገበ ቃላት እጮኝነት ማጨትን ወይም መተጫጨትን፣ ቃል ኪዳን መጋባት ወይም ደግሞ ቃል ኪዳን ለመጋባት መስማማት፣ ለመልካም ነገር መመራረጥ። አያችሁ፣ ለመልካም ነገር መመራረጥ። ስለዚህ ይሄ እዚህ ውስጥ አሁን ማጨት አለ፣ መታጨት አለ፣ መተጫጨት አለ። ስለዚህ የሚመርጥ አለ፣ የሚመረጥ አለ። እርስ በርስ መፈላለግ ወይ ደግሞ መፈቃቀር። የመረጠው መርጬሻለሁ ሲል እሷም አንተም ምርጫዬ ነህ ብሎ እርስ በርስ በመፈላለግና በመፈቃቀር የሚጀመር ማለት ነው እጮኝነት ማለት። እጮኝነት መሰረታዊ ትርጉሙ ያ ነው። እጮኝነት ውስጥ ገባን ማለት ፈቃዳችን ለመጋባት መፈለግ ነው። ያ ለመግባት የፈለጉትን ሰው መርጦ አሁን መጠናናት አለ፣ ፍለጋ ውስጥ ገባን፣ ፈለግን፣ ተጠናናን፣ አየን፣ አሁን መርጠናል። የመረጥነውን ሰው ተስማምተን አብሮ ነገ አብሮ ለመኖር በአንድ ጣሪያ ስር ለመኖር ቃል ኪዳን መገባባት ማለት ነው። ስለዚህ እጮኝነት የሚለውን እንደ ቤተ ክርስቲያን በደንብ አድርገን ልናስተውለውና ልናውቀው ያስፈልጋል። የተከለከሉ ፍጹም ሊደረጉ የማይገቡ እና ሊበረታቱ የሚገቡ ነገሮች ስላሉበት እጮኝነት ውስጥ የእጮኝነት ጊዜ ለመጋባት ቅድመ ሁኔታ ማለት ነው። ያ ሰው ይመቸኛል ወይ? በጋራ ነገ ስኖር የትዳር ዓላማዎችን እንዳሳካ የሚረዳኝ ነው ወይ የምትረዳኝ ነው የሚለውን በደንብ በጥልቀት የሚያውቁበት ነው። ምክንያቱም ስንጠናና እርስ በርስ እየተያየን ነው አደለ? ሀሳብ ለሀሳብ መመጋገብ መቻልን አየን። አይ በቃ ለመጋባት ያስፈልገናል። ስለዚህ የትዳር አጋሪ እንድትሆን ይፈልጋሉ፣ የትዳር አጋሪ እንድትሆን ይፈልጋሉ ብለን ስንስማማ አሁን ውይይታችን በአጠቃላይ ስለ ትዳር ይሆናል። ስለዚህ እዚያ ትዳር ውስጥ በምንገባ እንዴት ነው ትዳራችን የምንመራው? ስንጋባ አሁን እግዚአብሔር ፈቅዶ ከተጋባ ስንጋባ ምንድን ነው የሚኖረን ህይወት? እንዴት ነው የምናደርገው? ህይወታችንን የምንመራበት መንገድ ምንድን ነው? እያሉ ያንን ነገር የሚወያዩበት ጊዜ ነው። ስለዚህ ያ ሰው ለእኔ ወይም ያቺ ሴት ለእኔ ወይም ይሄ ወንድም ለእኔ የሚመቹ አጋር መሆን ነው ወይ የሚመቸኝ ነው ወይ? ብንጋባ የሚኖረን ህይወት የትዳር ዓላማዎችን የሚያሳካ ትዳር ነው ወይ የሚኖረን የሚለውን ማያ ሰዓት ነው። ስለዚህ ቅዱስ ቤተክርስቲያናችን ሁለት ሰዎች የፍቅር ግንኙነት ከጀመሩበት ሰዓት አንስቶ እስኪጋቡ ያለውበትን የመጠናናት ጊዜ ተስማምተው ከጀመሩበት ሰዓት ያለውን እጮኝነት ትለዋለች። እግዚአብሔር ቤተሰቦች፣ ከዚያ ውጭ ከጋብቻ እና ከእጮኝነት ውጭ የሆነ ምንም አይነት ጾታዊ ግንኙነት ቅዱስ ቤተክርስቲያን እውቅና አትሰጠውም። እውቅና አትሰጠውም ማለት በዚያ መንገድ የሄዱ ሰዎች ትክክል አይደሉም፣ ነገር ግን ቢመለሱና በአንቺ ትእዛዝ ስር ሆኜ አንቺ በምትሰጭኝ ትእዛዝ መሰረት እኖራለሁ ብሎ ከመጡ ግን እጇን ዘርግታ የምትቀበል ናት። ስለዚህ መንገዳችን በዚህ መንገድ መጥቶ ነው ወደ ጋብቻ የሚያድገው ማለት ነው። የመተጫጨት ትልቁ ግቡ የተስፋ ጊዜ ነው። ቃል ኪዳን ተገባብተዋል ሁለቱ ሰዎች። አንደኛው ሌላኛውን በሚያስፈልገው ጠባይ እየተንከባከበና እያገዘ፣ አንደኛው ሌላኛውን እያረቀ ወይም ደግሞ እያበረታ፣ የጎደለውን እየሞላ ለቅዱስ ጋብቻ እና ከቅዱስ ጋብቻ የሚገኙ በረከቶች ለመሳተፍ በተስፋ እየተጠባበቀ የምንቆይበት ጊዜ ነው እጮኝነት። ያቺ መጽሐፍ ቅዱስ ላይ ያለችው የመጽሐፍ ቅዱስ ቃል እንደምትፈጸም ተስፋ እያደረጉ የሚቆዩበት ሰዓት ማለት ነው። ብቸኝነትን አስትዎ ሰው አንድ እንዲሆን፣ ሁለት ሰዎች አንድ እንዲሆኑ የምታስችለው ያቺ የትዳር አዋጅ እስክትታወጅ ድረስ፣ ያቺ ቤተ ክርስቲያን አውጃ ልጆቼ በዚህ የጽድቅ ጎዳና ሂዱበት ብላ አዋጅ ሰጥታ እስክትፈቅድ ያለችዋን ሰዓት በተስፋ ደጅ እየጠኑ፣ ልክ እናት ከገበያ እስክትመጣ በር በሩን እያየ እንደሚጠብቅ ልጅ። አሁን እንኳን እንደዛ የሚጠብቅ የለም መሰለኝ። ያው ገበያ ሄደው የሚመጡ እናቶችን ብዙም ስለሌለ አይደለ? በተለይ ከተማ ላይ እንደዚያ ተስፋ የምናደርገው ማለት ነው። የእጮኝነት ጊዜ ጋብቻ ውስጥ ያለውን የጽድቅ ጎዳና እያስብን ደጅ የምንጠናበት ሰዓት ነው። በዚያ መንገድ ለመተጫጨት ወደ እጮኝነት ውስጥ ለመግባት ሰዎች እዚህ ጋር ያስቀመጥናቸው በዋነኝነት ከአራቱ መንገዶች በአንደኛው ሊተጫጩ ይችላሉ። ለምሳሌ በወላጅ በቤተሰብ ሊሆን ይችላል፣ ወይ በባልንጀራ ሊሆን ይችላል። አንዳንድ ጊዜ በንስሐ አባት የሚገናኙ ሰዎች አሉ። እርስ በርሳቸውም ደግሞ ተፈላልገው አብሮ የሚሆኑ ሰዎች አሉ። ስለዚህ የመተጫጫ መንገዱ የተለያየ ነው ማለት ነው። እንግዲህ ከነዚህ በአንዱ መንገድ አንድ ላይ ከተኮነ ወይም ደግሞ ወደ እጮኝነት ከተገባ ወይም ደግሞ በእጮኝነት ውስጥ መመላለስ ውስጥ ከገባን ማለት ነው፣ ወይም ደግሞ ከሆንን እጮኝነት ከምታስቡት በላይ መስዋዕትነት አለው። ብዙ ፈተናዎች አሉት። እጅግ በጣም ብዙ ትዕግስቶች ማሳለፍ አለብን። ባለፈው ካስታወሳችሁ ከዚህም በፊት በተለያዩ ትምህርቶችም ተምረነዋል እና የምናውቀውም ነው፣ የቤተክርስቲያን አስተምህሮ ስለሆነ ትዳር የጽድቅ መንገድ ነው። ልንጸድቅበት እየገባን ያለ ነው አይደለ? ስለዚህ ልንጸድቅበት እየገባን ያለነው መንገድ ደግሞ አልጋ በአልጋ ሊሆናል ብለን ደግሞ ማሰብ ተገቢ አይደለም። ምክንያቱም እንዳንጸድቅ የሚፈልግ ጠላት አለ አይደል? ስለዚህ እንዳንጸድቅ የሚፈታተንን ጠላት ካለ ይሄ ወደዚያ የጽድቅ ጎዳናው ፈተና አለበት። ልብ በሉ እንግዲህ ወደ ትዳር ገብተን እኮ ፍሬ ፈርቶ ለምሳሌ ሁለት ባለትዳሮች ተጋቡ። ተጋብተው አምስት የእግዚአብሔርን ሕግ ጠብቀው ለመኖር አቅሙ ያላቸውና ስርዓትን ጠብቆ በቤተ ክርስቲያን ስርዓት አስተምሮ ለቤተ ክርስቲያን ክብር ወይ ደግሞ ካህናት አሊያም ደግሞ አገልጋዮችን ብቻ ጥሩ ክርስቲያን ልጆችን የሚያፈሩ ባለትዳሮች ከሆኑ አምስት ነፍሳትን ከእግዚአብሔር መንግስት የሚቀላቅል ቤተሰብ ማለት ነው አይደል? ስለዚህ ያ በአንድ ኃጥእ መመለስ ትልቅ ደስታ የሚደረግበት የመላእክት ከተማ ምን አይነት ደስታ እንደሚኖረው አስቡ። ወደዚያ ጽድቅ ጎዳና እንዳንገባ ለመከልከል ሁሌ ፈተና አለ። ስለዚህ በዚያ መንገድ ውስጥ በምንሆንበት ጊዜ ፈተና እንዳለብን መርሳት የለብንም። እነዚያ ከውስጥም ከውጭም የሚመጡ ብዙ እኛ በኃጢአት እንድንወድቅ ከመንገዱ እንድንርቅ የሚያደርጉን ውስጣዊም የሆኑ ውጫዊ ግፊቶችን መቋቋም፣ ራስን መግዛት፣ ስሜትን መግዛት፣ ለዚያ ፈተና አጋልጦ የሚሰጡን ነገሮችን መዝጋት። አንዳንድ ጊዜ እዚህ ጋር ይህንን ባነሳ ጥሩ ነው ብዬ አስባለሁ። አሁን ለምሳሌ እጮኝነት ውስጥ ተገባ።
እስኪ ስለ ሰርጋችን ወይ ደግሞ እስኪ ስለ ትዳር ህይወታችን ብንወያይ ጥሩ ነው። በቃ እስኪ ዛሬ ማታ ቤት ነይና ወይ ደግሞ እኔ ቤት ናና እየተነጋገርን እናምሽ፣ ወይም ደግሞ እኔ ጋር ታድሪያለሽ፣ እኔ ጋር ታድራለህ የሚል አይነት ግብዣ አለ። ከዚያ ነው የሚጀምረው። ይሄ ምንድነው? ይሄ አብረን ነገን አብረን ልኖር ነው። ጥሩ። ስለዚህ ውስጣችን እረፍት ስለሚሰማው ነፃነት ይሰማናል። ጥሩ። ነፃነት መሰማቱ ደግሞ እጅግ በጣም በምቾት ውስጥ በመሆናችን ሌሎች ያንን ነገር የሚያፋፍሙ ወይም ደግሞ ላልባሌ ነገር የሚጋብዙ ምክንያቶች ይጨማመሩና ድቀት ቢያጋጥመን ነገ የምንጸጸትበትን ስራ ብንሰራ እያዘንን የምንኖረውን ህይወት ማሰብ ነው። ስልጥ ስናስብ ራሳችንን መግዛት ባለመቻል፣ ውስጣዊ ግፊታችንን መገደብ ባለመቻላችን፣ አርቀን ማጠር ባለመቻላችን የምንሰራውን ስህተት ደግሞ ማሰብ። ስለዚህ ነገ የተሻለ ህይወትን ለመምራት ዛሬ ዋጋ መከፈል አለበት ማለት ነው። ራስን መግዛትን መለማመድ። ብዙ ነገሮች ልንሰማ እንችላለን። እኛ አብረን ያለነው ሰው አሁን ቅድም ብያቸዋለሁ፣ በግልጽ መነጋገር፣ የቀደመ ታሪካችንን በግልጽ ከተነጋገርን ማንም ሰው ቢመጣ ላይደንቀን ይችላል። አሉባልታዎችን መቋቋም ያስፈልጋል ማለት ነው። ድብቆች ከሆነና ግን የምንሸፍን ከሆነ እነዚህ አሉባልታዎች ችግር ያመጡብናል። በተገቢ መልኩ በእጮኝነት ውስጥ በምኖርበት ጊዜ ኃላፊነቶችንም መወጣት፣ ጊዜንም መስዋዕት አድርጎ እርስ በርስ መረዳዳት ያስፈልጋል። እርስ በርስ መነጋገር፣ አንደኛው ሌላኛው መድረስ፣ እነዚህን ነገሮች ማሟላት ያስፈልጋል ማለት ነው። ግን ወደ እጮኝነት ስንገባ ጥንቃቄ እናድርግ። በይሉኝታ ብዙ ጊዜ አብረን ቆይተናል እኮ፣ አሁን እንዴት ተዋለሁ? ብዙ ጓደኞቹን እኮ አውቄያቸዋለሁ፣ ብዙ ጓደኞቿን እኮ አውቄያለሁ፣ ምን ይሻለኛል አይባልም። በይሉኝታ ገብተን ነገ እያማረርን የምንኖረው ትዳር እግዚአብሔርን የሚያሳዝናል። ለጽድቅ ብለን የጀመርነው መንገድ ሁል ጊዜ በማማረር የማማረር ህይወት፣ የምስጋና ህይወት ሲጠፋ እግዚአብሔር ያዝናል። የማመስገን ህይወት ነው እግዚአብሔርን የሚያስደስተው። ስለዚህ በይሉኝታ መተጫጨት ተገቢ አይደለም። በውለታም መተጫጨት እንደዚያው፣ እንዲህ ስላደረገልኝ፣ በችግር ጊዜ ስለደረሰልኝ፣ ቸግሮኝና በክፉ ሰዓቴ ስለደረሰችልኝ ተብሎ መተጫጨት የለም። እነዚህ ነገ የሚፈጠሩ ችግሮችን የሆነ ነገር በተፈጠረ ቁጥር በፊትም እንዲህ ውለታህን አስቤ ውለታሽን አስቤ የሚል ጭቅጭቅ ውስጥ ይገባል ማለት ነው። ከሌላኛው ትልቁ መጠንቀቅ ያለብን ነገር በስሜታዊነት ተነድተን እንዳንተጫጭ ነው። በቃ ይሄ ገና በተለይ ሲጀመር ያለው ይሄ መፋፋም፣ አንደኛው ሌላኛውን ስንገናኝ የሚሰማን ደስታ፣ እንግዲህ አንዳንዴ ደግሞ ሰው ምንድን ነው ከማስተዋል ይርቅና ስሜቱን ብቻ ሲያዳምጥ ማፍቀርን ከስሜት መለየት ሲያቅተው ሰው ሁሉም ነገር ትክክል መስሎ ይታየዋል። በስሜታዊነት ሲኮን ማለት ነው። አስተውለን እንዳንወስን ይሄ የስጋ አይናችን በልቦናችን ማየት ስለማንችል በዚያ ሰዓት የስጋ አይናችን ይጋረዳል። ስለዚህ በስሜታዊነት በሆና በሙቅታ በሆይታ ወይ በግፊት መተጫጨት ነገን ችግር ላይ ይጥለናል። በተደጋጋሚ እንደተባባልነው ሳይግባቡ መተጫጨትም እንደዚያው። መወያየት ያስፈልጋል፣ መነጋገር ያስፈልጋል። ምንድን ነው ደካማ ጎን፣ ምንድን ነው ጠንካራ ጎን፣ ምንድን ነው የምናስበው፣ እንዴት ነው የምንኖረው፣ አሁን ላይ ምንም ባይኖረን ራሱ እንዴት ነው መኖር የምንችለው የሚለውን በግልጥ መግባባት፣ ሀሳብ ለሀሳብ እሱ ወደ ሰሜን ሲሄድ እሷ ወደ ደቡብ የምትል ከሆነ፣ እሱ ላይ ሲሄድ እሷ ታች የምትል ከሆነ፣ አይ ማህበራዊ ህይወት ጠቃሚ ነው እያለ አይ ለብቻ ተነጥለን ነው መኖር ያለብን የሚል አስተሳሰብ ካለው፣ በጸሎት መትጋት አለብን የሚል ከሆነ ጸሎተኝነት ይጠቅማል። አይ ጸሎት ምንም አያደርግም ወይ ደግሞ በጥቂቱ እንጂ ምንድን ነው ማንዛዛት የምትል መግባባት common ground ያስፈልጋል። ስለዚህ መግባባት ምንችል መሆን አለብን። በተገናኘን ቁጥር ምንጨቃጨቅ ከሆነ፣ እያንዳንዱ ነገር ወደማይሆን ጭቅጭቅና ሰላም መንሳት ውስጥ የሚወስደን ከሆነ ሰከን ብሎ ማሰብ ያስፈልጋል ማለት ነው። ለዚያ ነው ሰውን አይምሮውን ማየት። አይምሮ ማየት ስላቸው ግልጽ በሆነ በምናውቀው ይገለጻል። ውስጡን ማየት፣ ብዙ ጊዜ ውስጡን ማየት ሲባል ይሄ ውስጣዊ ቁንጅና እያላለሙ የሚያወራው እንዳይመስላችሁ፣ አስተሳሰቡ፣ ለነገሮች ያለን እይታ ነው የሚገዛን። ቅድም እንኳን መንፈሳዊ ሕይወት ለነገሮች ያለን እይታ ነው። ማህበራዊ መስተጋብር ያለን እይታ ነው። ስለ ነገ ያለው አስተሳሰብ አሁንም እይታ ነው። ስለዚህ ያለን ማንነታችን ይወስናል። ለዚያ ደግሞ መግባባት መቻል አለብን። ሌላኛው ይሄ በዛቻና በማስፈራራት መተጫጨት የሚባል ነገር እሱም ተገቢ አይደለም። ፈርተን ወይም አስፈራርተን ያመጣ ፈርተን የገባንበት እንዲሁም አስፈራርተን ያጨነውና መጨረሻም ያገባነው ሰው ጊዜ ጠብቆ ሸምቆ እኛ ባልጠበቅነው ሁኔታ አቅሙን ያደራጅና እኛ በስንት መከራ ገነባን ነው ያልነውን ህይወት ወይም ደግሞ ትዳር የእምቧይ ካብ ያደርገዋል። ስለዚህ አይጠቅምም ማለት ነው። አንዳንዴ ደግሞ ሰው በቤተክርስቲያናችን ህልም በዋነኝነት በሶስት መንገዶች ነው የሚመጣው አይደል? አንደኛው ስጋዊ ደማዊ ነው። አራት ነው እንጂ ስጋዊ ደማዊ አለ፣ ማለትም አራቱ ባህሪያት ሲጋጩ የሚመጣ አለ። ሌላኛው ደግሞ ቀን እየሰራንና እያሰብነው ያልነውን አእምሯችን ማታ ደግሞ የሚያመላልሰው አለ። ሶስተኛው የሰይጣን ነው። አራተኛው የእግዚአብሔር ነው። የእግዚአብሔር አይለወጥም። ሶስቱ ያው ሰይጣንም የሚጋብዝ የሚጨመርባቸው ይሆናል ይላሉ መጻሕፍት። እና አሁን እዚህ ላይ እኛ መላልሰን ያሰብናት ወይም ደግሞ ያሰብነው ሰው በህልማችን ስለመጣ ያ ሰው የኛ ነው ማለት አይደለም። ለምሳሌ እኔ ደጋግሜ እያሰብኩ ያለችው ሴት በስርዓተ ቤተክርስቲያን በተክሊል ስንጋባ ስላየው እግዚአብሔር ፈቅዷል ማለት ነው። ወይ ደግሞ የሆነ ገዳም ሄድንና እንደዚህ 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 የሆነች እንደዚህ እንደዚህ ተብሎ ስለተነገረን ያ ነው እግዚአብሔር መናገር ማለት። ህይወታችን ወደ እግዚአብሔር የሚያቀርበን ያን ነገር ሳይሆን እንደዚህ የሚባሉ ምልክት የሚመስሉ ነገሮችን ስናይና ያንን በህልም ላይ መሰረት ያደረገ ነገሮች ላይ እነዚያን ነገሮች ስናስቀድም ሌሎች ማየት የሚገቡን ነገሮች የእኛ ድርሻ የሚባሉት ነገሮች እንዳንወጣ ይሆናል። ስለዚህ በህልም ተነድተን ወደ መተጫጨት መግባት ስሜታዊነት ከሚለው ጋር በስሜት መተጫጨት ጋር ይሆንብናል። ስለዚህ እነዚህ ነገሮች ማስቀረት ይጠበቅብናል ማለት ነው። እንግዲህ በሚቀጥለው ስንገናኝ እነዚህ ያው መተጫጨት የሚከለከሉ የስጋዊ ዝምድና ያላቸው፣ የጋብቻ ዝምድና ያላቸው እና መንፈሳዊ ዝምድና ያላቸው ሰዎች አብረው በጋብቻ መኖር ስለማይችሉ በቤተክርስቲያን ስርዓት ፍትሐ ነገሥታችንን በግልጽ ያስቀምጠዋል። እነዚህ አብሮ መጋባት ስለማይችሉ ይከለከላል። መተጫጨት አይቻልም ማለት ነው። የስጋዊ ዝምድና፣ የጋብቻ ዝምድና ወደኋላ እስከ ሰባት ትውልድ ተቆጥሮ ነው የስጋዊ ዝምድና። የጋብቻ ዝምድናም ካለን ለምሳሌ የወንድሜ ባለቤት እህት ወይም ዘመድ ማግባት አልችልም ማለት ነው። እንደዛም ደግሞ የክርስትና አባትና የክርስትና እናትም በዚያም በዝምድና ተሳሰርን ማለት ስለሆነ እሱም አብሮ መጋባት አይቻልም ማለት ነው። እነዚህ የተከለከሉ ናቸው ማለት ነው። በሚቀጥለው ስንገናኝ እነዚህን ትንሽ ምንድን ነው የሚባለው ይሄ አነጋጋሪና serious የሆኑ ነገሮችን እናነሳለን በመተጫጨት ህይወት ውስጥ። ምክንያቱም ይሄ መተጫጨት ላይ ልናደርጋቸው የሚገቡ ጥንቃቄዎች ማለትም መስፈርቶቹ ምንድን ናቸው? ከዚያም ባሻገር ደግሞ ቅዱስ ዮሐንስ አፈወርቅም የተረጎመ ቅዱስ ጳውሎስን መልእክት ወደ ኤፌሶን የሚስጢር ታላቅነት ሲተረጉም በደንብ አድርጎ ያስቀመጠው እንዴት አድርገን ነው የምንተጫጨው? ከዚያም በኋላስ ምን መስፈርቶች ወይም ደግሞ ምን ልናስብባቸው የሚገቡ ነገሮች አሉ የሚሉ ነገሮች በግልጽ ማንሳት አለብን። ትንሿን ቤተክርስቲያን እንስራ ስንል ዝም ብለን አይደለም። ቤተክርስቲያን መስራት ብዙ ነገር ዋጋ እንደሚያስከፍል ይችኛዋን ቤተክርስቲያን በቤታችን ውስጥ ያለችዋን ቤተክርስቲያን ስንሰራ ብዙ ጥንቃቄዎች ያስፈልጋል። ለቤተክርስቲያን ተመርጦ በጥንቱ ጊዜ ተመርጦ እንጨት እንደሚደረግ አሁን ደግሞ የተመረጡ ድንጋዮችን መርጠን እንደምንሰራ ቤተሰባዊን ቤተክርስቲያንም ስንገነባ ልንመርጣቸው የሚያስፈልጉ መሰረታዊ ነገሮች አሉ። እነዚያን ሳምንት አንስተን እንነጋገራለን። ያስተማረን የመከረን ልዑለ ባሕርይ እግዚአብሔር አምላካችን ስሙ የተመሰገነ ይሁን። ይቆየን።